ሰዎችን መጠቀሚያ ማድረግ ግለሰቦች ቁጥጥርን ለመጠበቅና ፍላጎቶቻቸውን በሌሎች ኪሳራ ለማግኘት የሚጠቀሙበት የተለመደ ዘዴ ነው። በግንኙነታችሁ ውስጥ እነዚህን የመሰሉ በርካታ ምልክቶችን ካወቁ ጥብቅ የቁጥጥር ድንበሮችን ማዘጋጀትና ራሳችሁን ከመርዛማ ተለዋዋጭነት ካላቸው ሰዎች መጠበቅ አስፈላጊ ነው። በመቀጠል ሰዎች እየተጠቀሙባችሁ እንደሆነ አመልካች ምልክቶችን በዝርዝር እንመለከታለን። እነዚህ ምልክቶችን ማወቅ ብልህ እንድትሆኑና ራሳችሁን እንድትጠብቁ ይረዷችኋል። እነሆ ወደ መልእክቶቹ አለፍኩኝ። አንደኛ፣ ስህተት መሆናቸውን አያውቁም፣ ይቅርታም አይጠይቁም። ለምሳሌ አስቡት፣ ተንኮለኛ አጋራችሁ በግንኙነታችሁ ውስጥ ጉልህ የሆነ ክስተት የሆነውን ዓመታዊ በዓላችሁን ይረሳል። ልደታችሁን፣ የተዋወቃችሁበትን ቀን፣ የቤተሰብ ዓመታዊ በዓል ሊሆን ይችላል። ይቅርታ እንዲጠይቃችሁ ተስፋ በማድረግ ጉዳዩን በምታገኙት ጊዜ ታነሱበታላችሁ። እሱ ግን ቀለል አድርጎ የምንም የሚካበድ ነገር አይደለም፣ ከልክ በላይ ያጋነናችሁት ነው ይላችኋል። ይህን የመሰለ አስፈላጊ ቀን ለመርሳታቸው ምንም ኃላፊነት አይወስዱም ወይም ስህተታቸውን ለመቀበል አሻፈረኝ ይላሉ። እዚህ ላይ ትኩረት ሊሰጣቸው የሚገቡ ቁልፍ ነገሮች አሉ። አንደኛ፣ ስህተት እንደሰሩ ያውቃሉ። ይህንን ውድ ቀናችሁን መርሳታቸው በበኩላቸው ስህተት እንደሆነ ግልጽ ነው። ነገር ግን ለመቀበል ፈቃደኛ አይደሉም። ሁለተኛ፣ ይቅርታ ከመጠየቅ ይቆጠባሉ። ልክ ነህ፣ ይቅርታ፣ ይህን ውድ ቀን በመርሳቴ የኔ ጥፋት ነው ከማለት ይልቅ የእናንተን ስሜት ያሳንሱታል። ሶስተኛ፣ ጥፋታቸውን ይሸፋፍኑታል። ከመጠን በላይ አጋናችሁታል በማለት ራሳቸውን ጥፋተኛ ከማድረግ ይልቅ በመበሳጨታችሁ ይኮንኗችኋል። ይህ ግልጽ የሆነ በደልን የመካድ ተግባርና ይቅርታ አለመጠየቅ የማታለልና ሰዎችን መጠቀሚያ የማድረግ ዘዴ ነው። ይህም ሁኔታ ጎጂውን አካል ከተጠያቂነት እንዲርቅ፣ ሌሎችን የመቆጣጠር አቅምን እንዲያጎለብትና ሌላውን ሰው ማለትም ተጎጂውን ደግሞ ዋጋ የሚያሳጣ አካሄድ ነው። የበላይ ለመሆን የሚሞክረው አካል ይቅርታ ለመጠየቅ ፈቃደኛ ባለመሆኑ ይቅርታ የሚገባውን አካል ይክዳል። ይህም የተጎጂውን ስሜት የሚጎዳና ንቀትን የሚያሳይ ይሆናል። ይህ ተጎጂውን እንዲበሳጭ፣ እንደተናቀ እንዲሰማውና ስለተፈጠረው ነገር የራሱን ግንዛቤ እንዲጠራጠር ሊያደርግ ይችላል። ይህም ጥፋተኝነትን አለመቀበል የበላይነታቸውን እንዲጠብቁና ስህተት መሆናቸውን በግልጽ ቢያውቁም ስህተትን አምኖ ከመቀበል የሚቆጠቡበት መንገድ ነው። ይህ በግንኙነት ውስጥ ስልጣንን ለመጠበቅና ለመቆጣጠር የሚጠቀሙበት የተለመደ ዘዴ ነው። ሁለተኛ፣ ሁልጊዜ ሰበብ ያደርጋሉ ወይም ባዶ ተስፋዎችን ይሰጣሉ። ለምሳሌ አለቃ ተጨማሪ ስራዎችንና ፕሮጀክቶችን ከሰራህ የደሞዝና የደረጃ እድገት እንደሚሰጥህ ቃል ገባልህ። አንተም ተስማማህና ረጅም ሰዓቶችን በመቀመጥ ስራዎቹን ሰርተህ አጠናቀቅክ። ነገር ግን የግምገማ ጊዜ ሲመጣ አለቃህ ስለ በጀት እጥረት ግልጽ ያልሆነ ሰበብ ይሰጥሃል። እናም ቃል የገባውን የደረጃና የገንዘብ ጭማሪን ሳይፈጽም ይቀራል። እየሆነ ያለውን ስናብራራው፣ አንደኛ፣ ሰበብ ማድረግ። አለቃህ የገቡትን ቃል ባለመከተላቸው ጉዳዩን በባለቤትነት ከመያዝ ይልቅ ሰበብ ደርድረዋል። ኃላፊነትን ላለመውሰድ እንደ የበጀት ገደቦች ያሉ ውጫዊ ሁኔታዎችን እንደ ሰበብ ዘርዝረዋል። በዚህም የገቡትን ቃል አፍርሰውታል። ሁለተኛ፣ ባዶ ተስፋዎች መስጠት። የደረጃ እድገትና የገንዘብ ጭማሪ ተስፋ ከመጀመሪያው ከእውነት የመነጨ አልነበረም። ያለምንም እውነተኛ ተስፋ ታስቦበት ስራውን ቶሎ ለመስራት ብቻ የሚደረግ ባዶ ቃል ነው። እዚህ ላይ ታዲያ ትኩረት ሊሰጣቸው የሚገቡ ቁልፍ ነገሮች አሉ። አንደኛ፣ የተጠያቂነት እጦት። ሰውን መጠቀሚያ ለማድረግ የሚጥረው ሰው ለገባው ቃል ተጠያቂ ለመሆን ፈቃደኛ አይሆንም። የራሱንም ስህተት ከመቀበል ይልቅ በሌላ ነገር ላይ ጥፋቱን ለማላከክ ይሞክራል። ሁለተኛ፣ ማታለል። ባዶ ተስፋዎች የማታለል አይነት ናቸው። ሌላውን ሰው ለመበዝበዝና ለመቆጣጠር የሚያገለግሉ የአታላዩ ስልቶች ናቸው። በሶስተኛነት ስልጣንን ማቆየት። ሰበቦችን በመዘርዘርና ቃል ኪዳኖችን ባለመፈጸም ተቆጣጣሪው ሁኔታው ላይና ሌላው ሰው ላይ የበላይነት ስሜትን ይፈጥራል።
ይህ ሰበብና ባዶ ተስፋዎችን የመስጠት ዘይቤ በተንኮል ሰዎች የሚጠቀሙበት የተለመደ ዘዴ ነው። ለረጅም ጊዜ ጥሩ ማድረግ ሳያስፈልጋቸው በአጭር ጊዜ ውስጥ የሚፈልጉትን እንዲያገኙ ያስችላቸዋል። ሶስተኛ፣ የአንድን ሰው ድክመት መጠቀም። ይህን እንዲገባን ከፋፍለን እንመልከተው። ተንኮለኛ ሰው የእናንተን ተጋላጭነቶች፣ የእምነት ጉድለቶች ወይም ድክመቶች ሲያውቁ ሆን ብለው እነዚያን ለጥቅማቸው ይጠቀሙበታል። እንዴት እንደሚሰራ በቀጣዮቹ መልእክቶች እንመልከት። ድክመቶችን መለየት። ስስ ቦታዎቻችሁን ለማወቅ በጥልቀት ያጠኗችኋል። ስለምታውቋቸው ነገሮች፣ እየታገሏችሁ ስላሉ ነገሮች ወይም ንዴታችሁን ስለሚቀሰቅሱት ነገሮች። ድክመቶችን እንደ መሳሪያ መጠቀም። አንዴ ድክመቶቻችሁን ካወቁ በኋላ ሊቆጣጠሯችሁ የሚፈልጉ ሰዎች ያንን መረጃ በእናንተ ላይ ይጠቀሙበታል። ስለ ድክመቶቻችሁ ጭካኔ የተሞላበት አስተያየት ሊሰጧችሁ ይችላሉ። ሊያጋልጧችሁ፣ ሊያስፈራሯችሁ ወይም የሚፈልጉትን እንድታደርጉ ሊያደርጓችሁ ይችላሉ። ቁጥጥርን ማቆየት። ሚዛናችሁን በማሳየት ወይም እንድታፍሩ ወይም አቅመቢስነት እንዲሰማችሁ በማድረግ ሊጠቀሙባችሁ የሚፈልገው ሰው በግንኙነታችሁ ውስጥ የቁጥጥር ቦታን ይይዛል። ድክመቶቻችሁን እንደ መደራደሪያ ወይም ማስፈራሪያ ሊጠቀሙበት ይችላሉ። ማህበራዊ ጭንቀት አለባችሁም በል። ተንኮለኛ ባልደረባችሁ ይህንን ያውቃል እና በሌሎች ፊት ስለ እናንተ አይናፋርነት ብዙ ጊዜ የሚያንቋሽሻችሁን አስተያየቶችን ይሰጣል። በአንድ ነገር ካልተስማማችሁ ፓርቲ ላይ ሊያዋርዳችሁ፣ ሊያስፈራራችሁ ይችላል። ይህ ታዲያ የመገለልና የአቅም ማጣት ስሜት እንዲሰማችሁ ያደርጋችኋል። ዋናው ግብ በራስ መተማመናችሁን ማዳከምና በእነሱ ስር ጥገኛ ማድረግ ነው። ባህሪያቸውን ለመቃወም ወይም ግንኙነቱን ለመተው አቅመ ቢስነት እንዲሰማችሁ ይህን ታክቲክ ይጠቀሙበታል። አንድ ሰው ድክመቶቻችሁን ሲጠቀም ማወቅ በጣም አስፈላጊ ነው። ድንበሮችን እንድታስቀምጡ፣ የስልታቸው ሰለባ እንዳትሆኑና የቁጥጥር ስሜትን ዳግም እንድታገኙ ይረዳችኋል። አራተኛ፣ ከእናንተ ይልቅ ሌሎችን ማስቀደምና እናንተን እንደ አማራጭ መውሰድ። ይህን ለመረዳት እስቲ እናብራራው። ለሌሎች ቅድሚያ መስጠት። የሚጠቀምባችሁ ሰው ከእናንተና ከግንኙነታችሁ የበለጠ ለሌሎች ሰዎች ተግባራት ወይም ኃላፊነቶች ያለማቋረጥ ቅድሚያን ይሰጣል። በምትኩ ከጓደኞቻቸው፣ ቤተሰባቸው ወይም የሥራ ባልደረቦቻቸው ጋር ጊዜ ለማሳለፍ በመጨረሻው ደቂቃ ከእናንተ ጋር ያላቸውን እቅዶች ሊሰርዙ ይችላሉ። እርሶን እንደ አማራጭ ማስተናገድ። እናንተን እንደ ቅድሚያ ምርጫ ከመመልከት ይልቅ እየተጠቀመባችሁ ያለው አካል በየትኛውም ጊዜ እንደሚያገኛችሁ ያውቃል። እናንተ ዋና ትኩረታቸው አይደላችሁም። ሌላ ነገር ቅድሚያ ሲመጣ እናንተን እንደ አማራጭ ያዩአችኋል። ለምሳሌ አስቢው፣ ሊቆጣጠርሽ የሚፈልገው አጋርሽ በተደጋጋሚ ከአንቺ ጋር የነበረውን ግብዣ ምክንያት በማብዛት ይቀራል። እንደ ምክንያትም የጓደኛዬ ልደት በዚህ ቅዳሜና እሁድ ነው፣ ስለዚህ የእራት ፕሮግራሙን ማድረግ አልችልም ያሉ ነገሮችን ይናገር ይሆናል። ይህም አንቺ እንደ ሌሎች ተግባሮቹ አስፈላጊ እንዳልሆንሽ የሚያመለክት ይሆናል። ዋናው ግቡ ዋጋ እንደሌላችሁ እንዲሰማችሁ ማድረግ፣ በራስ መተማመን ስሜት እንዲጎድላችሁና በእነሱ ትኩረትና ፍቅር ላይ ጥገኛ እንድትሆኑ ማድረግ ነው። ይህም ከእነሱ ትኩረትን ለማግኘት እንድትጥሩ ያደርጋችኋል። ይህ ዘዴ ቁጥጥርን ለማድረግ ያስችላችኋል። ሁሌም አማራጮች ስላላቸው ፍላጎቶቻቸውን በሚያሟላ መልኩ ከእናንተ ጋር ይገናኛሉ። አንድ ሰው ከእናንተ ይልቅ ሌሎችን ሲያስቀድም እና እናንተን እንደ አማራጭ አድርጎ መቁጠር ሲጀምር ማስተዋል ወሳኝ ነገር ነው። ይህም ግንኙነቱ ጤናማ እንዳልሆነ የሚያሳይ ምልክት ነው እና ጥብቅ ድንበሮችን ማዘጋጀት ወይም ግንኙነቱን ሙሉ በሙሉ እንደገና ማጤን ያስፈልጋችኋል። አምስተኛ፣ ሌላውን ሰው ለመቆጣጠር መሞከር የማታለያ መለያ ነው። ይህን ዘዴ በጥልቀት እንመልከተው። ተንኮለኛ ሰው እናንተን ለመቆጣጠር ሲሞክር በግንኙነት ላይ ስልጣንንና የበላይነትን ለማግኘት ይፈልጋል። ይህ በተለያዩ መንገዶች ሊገለጽ ይችላል። የውሳኔ ሐሳቦች። ተቆጣጣሪው ሁሉንም ውሳኔዎች ለእናንተ ለመወሰን ሊሞክር ይችላል። እንዴት እንደምትለብሱ፣ በጊዜያችሁ ምን እንደምትሰሩ ወይም ከማን ጋር ጊዜ ማሳለፍ እንደምትችሉ ሊነግራችሁ ይችላል። የክትትል ባህሪ።
ተቆጣጣሪዎች ብዙውን ጊዜ የእናንተን ድርጊቶች፣ ያላችሁበትን ሁኔታና ግንኙነቶቻችሁን በቅርበት ይቆጣጠራሉ። ጥብቅ ቁጥጥር ለማድረግ የማያቋርጥ ጥረት ያደርጋሉ። ስልካችሁን፣ ማህበራዊ ሚዲያዎቻችሁን ይበረብራሉ። ስሜታዊ ቁጥጥር የሚፈልጉትን እንድታደርጉላችሁ ጫና ለማድረግ እንደ የጥፋተኝነት ስሜት እንዲሰማችሁ፣ ንዴት ወይም ማስፈራራት ያሉ ዘዴዎችን ሊጠቀሙ ይችላሉ። ተቆጣጣሪው በእነሱ ይሁንታ ላይ ጥገኛ እንድትሆኑ ይፈልጋል። ማግለል ማኒፑሌተሮች ብዙውን ጊዜ ከእናንተ የድጋፍ ስርዓት ሰጪዎች፣ ከጓደኞቻችሁ፣ ቤተሰቦቻችሁና ሌሎች በሕይወታችሁ ውስጥ ተጽዕኖ ፈጣሪ ከሆኑ ሰዎች ሊነጥሏችሁ ይሞክራሉ። ይህ በእነሱ ላይ የበለጠ እንድትተማመኑ ያደርጋቸዋል። ዋናው ግቡ አቅም እንደሌላችሁ እንዲሰማችሁና በራሳችሁ ምርጫ ማድረግ እንዳትችሉ ማድረግ ነው። ተቆጣጣሪው በሕይወታችሁ ብቸኛ ውሳኔ ሰጪና ባለስልጣን መሆን ይፈልጋል። ይህ የቁጥጥር ደረጃ በራስ የመወሰን፣ በራስ የመተማመን ስሜትንና አጠቃላይ ደህንነትን በእጅጉ ይጎዳል። ይህም ግንኙነቱ ጤናማ እንዳልሆነ ግልጽ ምልክት ነው። ስለዚህም እናንተ ጥብቅ ድንበሮችን ማዘጋጀት ወይም ግንኙነቱን ሙሉ በሙሉ እንደገና ማጤን ያስፈልጋችኋል። ስድስተኛ፣ የአንድን ሰው ቃላቶች ለራሳቸው ጥቅም ማጣመም የተለመደ የማታለል ዘዴ ነው። ይህንን የበለጠ እንመርምረው። ተንኮለኞች ቃላትን እንዴት ነው የሚያጣምሙት? ተንኮለኛ ሰዎች ቃላቶቻችሁን ከአውድ አውጥተው ወይም አጀንዳቸውን በሚያገለግል መልኩ እንደገና የመተርጎም ልማድ አላቸው። ይህንንም የሚያደርጉት አንደኛ፣ አቋማቸውን የሚደግፍ የውይይቱን ክፍሎች ብቻ ቆርጠው በመጠቀም፣ ሁለተኛ፣ በትክክል የተናገራችሁትን በማጋነን ወይም በማባዛት ነው። ይህ እናንተ ፍጹም ምክንያታዊ በምትሆኑበት ጊዜ እንኳ ኢምክንያታዊ፣ ኢፍትሐዊ ቀለም እንዲቀቧችሁ ያስችላችኋል። ለምሳሌ ተንኮለኛ ለሆነው ለሥራ ባልደረባችሁ በዚህ ፕሮጀክት ላይ ውሳኔ ከማድረጋችን በፊት ጥቂት ተጨማሪ አማራጮችን ማጤን ያለብን ይመስለኛል ብትሉት፣ በኋላ ላይ ለአለቃችሁ አይ ፕሮጀክቱን ወደፊት ማስቀጠል እንደማይፈልግ ተናግሯል ብሎ ሊያጣምመው ይችላል። የ manipulator ግብ ዓላማው ንግግሩን ለራሳቸው ጥቅም ማዋቀር ነው። ቃላቶቻችሁን በማጣመም ይህ ሰው መጥፎ እንድትመስሉ በማድረግ የሌሎችን ርኅራኄ በዚህ መንገድ በማግኘት ለጥያቄዎቻቸው ምላሽን እንድትሰጡ ይጠመዝዟችኋል። የቃል ጥምዘዛን መዋጋት በጣም ጥሩ መከላከያ ወደ ዋናው አቋማችሁ መመለስና ሊቆጣጠሯችሁ የሚሞክርን አካል እንደገና አጣሞ እንዲገልጽ አለመፍቀድ ነው። ለትክክለኛው አውድ ዕውቅና እንዲሰጡ ጥያቄዎችን መጠየቅ ትችላላችሁ። እንዲሁም ጠቃሚ የሆኑ ንግግሮችን በጽሑፍ መመዝገብ ጠቃሚ ነው። በዚህ መንገድ ወደ ኋላ ለመመለስ ግልጽ የሆነ የተከተበ ጽሑፍ ይኖራችኋል። ሰባተኛ፣ ግልጽ ገንቢ ውይይት ከማድረግ ይልቅ ንግግሩን መግታትና መከላከል። ይህንን ጠለቅ ብለን እንመልከተው። ችላ ማለትና መከላከል። አንዳንድ ተንኮለኞች በባህሪያቸው ፊት ለፊት ስትጋፈጧቸው በመሸሽ፣ ግንኙነትን በማቋረጥ ወይም በኃይለኛው በመከላከል ሊመልሱ ይችላሉ። ይህም ለድርጊታቸው ኃላፊነት ከመውሰድ እንዲቆጠቡ ያስችላቸዋል። ሊጠቀሙባቸው የሚችሏቸው አንዳንድ የተለመዱ ዘዴዎች፣ አንደኛ፣ stonewalling፣ በንግግር ውስጥ ጨርሶ ለመሳተፍ ፈቃደኛ አለመሆን። ሁለተኛ፣ gaslighting፣ እናንተን ከመጠን በላይ እያጋነናችሁ እንደሆነ ወይም ምናባዊ እየሆናችሁ እንደሆነ በመግለጽ ሐሳባችሁን መቃወም። ሶስተኛ፣ ማፈንገጥ፣ ትኩረቱን ወደ ራሳቸው ወደ ጉዳዮቻቸው በማዞር። አራተኛ፣ ማጥቃት፣ በቁጣ በመወንጀል ወይም በመተቸት። የማኒፑሌተሮች ዋናው ዓላማ ሁኔታውን እንደገና መቆጣጠርና ችግር ያለባቸውን ባህሪያቸውን በትክክል ከመፍታት መቆጠብ ነው። ግንኙነትን በማቆም ሊቆጣጠራችሁ የሚፈልገው አካል ማንኛውንም ትክክለኛ ተጠያቂነት ወይም የግጭት አፈታት ይከላከላል። ይህ ዘዴ ሁኔታውን ለማስተካከል ወይም ነገሮችን ለማቃለል እንዳትሞክሩ ሸክሙን ወደ እናንተ እንዲያዞር ያደርገዋል። ቸል ማለትንና መከላከልን መዋጋት። በጣም ጥሩ አካሄድ መረጋጋት፣ ሁኔታውን ከማባባስ መቆጠብና ስጋቶቻችሁን በጥብቅ በመግለጽ ነው። ወደ መልሶ ማጥቃት ወይም ስሜታዊ ክርክር ውስጥ ከመግባት ተቆጠቡ። እንዲሁም ይህንን በግልጽና በታማኝነት ለመወያየት ዝግጁ እስክትሆኑ ድረስ ይህንን ንግግር አልቀጥልም እንደማለት ያሉ ግልጽ ውሳኔዎችን ማዘጋጀት ትችላላችሁ።
እነሱን መከታተላችሁንና ትኩረታቸውን ለማግኘት መጣራችሁን አቁሙ። ስምንተኛ፣ የዝምታ ሕክምና ሌላው ተንኮለኛ ሰዎች የሚጠቀሙበት የተለመደ የማታለል ዘዴ ነው። ይህ እንዴት እንደሚሰራ በዝርዝር እንመልከት። የዝምታ ሕክምና ምንድን ነው? የዝምታ ሕክምና አንድን ሰው ለመቅጣት ወይም ለመቆጣጠር ሆን ብሎ ችላ ማለትን፣ መራቅን ወይም ያን ሰው ላለማግኘት እምቢ ማለትን ያካትታል። ተቆጣጣሪው በድንገት ከተጠቂው ጋር ማውራት፣ ለመልእክቶቹ ምላሽ መስጠት ወይም ከእነሱ ጋር መገናኘቱን ሊያቆም ይችላል። የዝምታ ሕክምና ግብ ዋናው ዓላማው ተጎጂውን በብቸኝነት መጥበስ፣ አቅመቢስ ማድረግና የማኒፑሌተሩን እይታ ተስፋ በመቁረጥ እንዲፈልጉ ማድረግ ነው። ይህም ተጎጂውን ለጥያቄዎቻቸው እንዲገዙ የሚያስገድዱበት መንገድ ነው። ግንኙነትን በማቆም ሊቆጣጠራችሁ የሚፈልገው አካል ይቅር የማይባል ነገር እንደፈጸማችሁ መልእክትን ያስተላልፍላችኋል። ይህም በእናንተ ላይ ጭንቀትን፣ በራስ መጠራጠርንና ምን እንደተከሰተ ለማወቅ ጠንካራ ፍላጎትን ይፈጥርባችኋል። የዝምታ ሕክምና ጭካኔ የተሞላበት ነው። ምክንያቱም ተጎጂው ግጭቱን ለመፍታት ወይም ከማኒፑሌተሩ ሞገስን መልሶ ለማግኘት የሚያስችል ግልጽ መንገድ ስለሌለው። የዝምታ ሕክምናን መዋጋት በጣም ጥሩ አካሄድ ወደዚህ የኃይል ሽኩቻ ውስጥ ከመግባት መቆጠብ ነው። ትኩረታቸውን አትለምኑ ወይም ሁኔታውን ለማስተካከል አትሞክሩ። በምትኩ ግልጽ የሆኑ ድንበሮችን አስቀምጡና በራሳችሁ ፍላጎት ላይ አተኩሩ። ዘጠነኛ፣ የማያቋርጥ ውሸት የማታለልና የመርዛማ ሰዎች መለያ ነው። ይህንን የበለጠን መርምረው። የፓቶሎጂ ውሸቶች ተፈጥሮ። ተንኮለኛ ግለሰቦች ብዙውን ጊዜ ስር የሰደደ የማያቋርጥ ውሸቶችን የያዙ ናቸው። ስለ ትልልቅ ነገሮች፣ ትናንሽ ነገሮች ወይም ምንም በማይረቡ ነገሮችም ሊዋሹ ይችላሉ። ውሸቱ ግልጽ ያልሆነ ውሸት ወይም የበለጠ ስውር የማታለል አይነቶች ሊሆኑ ይችላሉ። አንዳንድ የተለመዱ የማታለል ውሸቶች ምሳሌዎች የሚከተሉትን ያካትታሉ። አንደኛ፣ ራሳቸውን ጥሩ ሆነው እንዲታዩ ታሪኮችን ወይም ዝግጅቶችን መስራት። ሁለተኛ፣ ከዚህ ቀደም የተናገሯቸውን ወይም ያደረጓቸውን ነገሮች መካድ። ሶስተኛ፣ ስኬቶቻቸውን ማጋነን ወይም ስህተቶቻቸውን ማቃለል። አራተኛ፣ በራሳቸው ጥፋት ሌሎችን መውቀስ። አምስተኛ፣ ከስነ ምግባር ውጪ የሆኑ ወይም ህገወጥ ድርጊቶችን መሸፈን። የውሸቱ ዓላማ አስመሳይ ሰዎች ሁኔታውን ለመቆጣጠር፣ ከተጠያቂነት ለመዳንና የሚፈልጉትን ለማግኘት ሲሉ ያሻሉ። ውሸቶቹ ስለ ራሳቸው የተሳሳተ ምስል እንዲያቀርቡ፣ ትችቶችን እንዲያስተጓጉሉና ሌሎች ሚዛናቸውን እንዲጠብቁ ያስችላቸዋል። በመጨረሻም ውሸቶቹ ስልጣንን ለመጠበቅ፣ መዘዝን ለማስወገድና በዙሪያቸው ያሉትን ለመበዝበዝ መሳሪያ ይሆናቸዋል። ማስረጃ ሲቀርብለት እንኳን ተንኮለኛው ውሸቱን በእጥፍ ማድረጉን ሊቀጥል ይችላል። አስረኛ፣ ግራ እንድትጋቡና እንዳበዳችሁ እንዲሰማችሁ ያደርጋሉ። ይህንን የበለጠን መርምረው። ይህ በእውነታው ላይ በስውር መጠራጠር እንድትጀምሩ፣ እውነታዎችን መካድ እንድትጀምሩና የራሳችሁን ግንዛቤና ትውስታዎች ሳይቀር እንድትጠራጠሩ ማድረግ ነው። በዚህም ወጥነት ባለው ራስን መክዳት፣ የትንሽነት ስሜትና ግራ መጋባት አማካኝነት ሊቆጣጠራችሁ የሚፈልገው አካል በራስ የመጠራጠር ዘርን ይዘራባችኋል። ይህ በጭራሽ አልተፈጠረም ወይም ከመጠን በላይ እያጋነናችሁ ነው በማለት ያልተረጋጋ ስሜት እንዲሰማችሁና ስለ ራሳችሁ እርግጠኛ እንዳትሆኑ ለማድረግ ይጥራል። በጊዜ ሂደት ይህ ቀጣይነት ያለው ተግባር በራስ መተማመናችሁን ሊቀንስ ይችላል። እናንተ እብድ ወይም በጣም ስሜታዊ መሆናችሁን ማሰብ ትጀምራላችሁ። ይህም በጥልቅ ያልተረጋጋና ግራ የሚያጋባ ተሞክሮን ይፈጥራል። ዑደቱን መስበር። መንገዳችሁን መልሶ ለማግኘት ብቸኛው መንገድ የራሳችሁን እውነታና ልምዶች በጥብቅ ማረጋገጥ መጀመር ነው። ይህም የሚከተሉትን ሊያካትት ይችላል። አንደኛ፣ ሊጠቀምባችሁ የሚሞክረውን አካል ባህሪያት ለመገንዘብ ማስታወሻ ላይ መጻፍ። ሁለተኛ፣ ለውጫዊ እይታ ከታመኑ ጓደኞች፣ ቤተሰብ ጋር መገናኘት። ሶስተኛ፣ በራስ መተማመንን እንደገና ለማግኘት ምክርን በመፈለግ ላይ። ሶስተኛ፣ በራስ መተማመንን እንደገና ለማግኘት ምክርን በመፈለግ። እናንተ እብድ እንዳልሆናችሁ ማስታወስ ጠቃሚ ነው። በአግባቡ እናንተን ጥገኛ ለማድረግ የተሰላ ተግባር መሆኑን ማረጋገጥም እንዲሁ። በጊዜና በድጋፍ በሂደት ራሳችሁንና ዋጋችሁን ማግኘት ትችላላችሁ።